አሁን የምንገኘው በኩለወይን ቅድስት አርሴማ ዋሻ ላይ ነው የምንገኘው። ነብሩ ሰው ቢመጣ ጊዜ አይነካም። ሰዎች ለጉብኝት በሚገቡ ጊዜ ችግር የሚያደርስ አይደለም፣ አደጋ የሚፈጽም አይደለም።
ከሴቶች መግቢያ በኩል ስንዞር አሁንም ነብሩ አለ፣ ይጠብቃል። አሁንም እናየዋለን። ቀረጻውንም እሱንም እንደውም መቅረጽ ትችላላችሁ እሱ ከፈቀደልን። ቁጭ ብሎ በዚህ ቦታ ላይ ይገኛል።
ጸበል አለ። ጸበሉን ደግሞ አዲስ አበባ ሰዎች መጥተው ስለዳኑበት
ሁላችሁም ተዘጋጁ። ብዙዎች የዳኑበት፣ የብዙዎች ጥያቄ የተመለሰበት፣
ልጅ የሌላቸው ልጅ አግኝተዋል።
በሆነው እምነትሽ ታመንኩኝ ካለሽበት ገስግሴ መጣሁኝ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እቺ አሁን የምታዋት ቤተክርስቲያን ኩለወይን አርሴማ ቅድስት ትባላለች።
በሆነው እምነትሽ ታመንኩኝ ካለሽበት ገስግሴ መጣሁኝ እናቴ ክብርሽን
ያሉት አሁን እዚህ ሳማ ሰንበት አለ ከአርሴማ ቅድስት ጋር አብሮ ሆኖ አባታችን ይህን ታሪካዊ ቦታ በመሆኑ አቡነ ኤፍሬም በራሳቸው ናቸው። በዚህ ቦታ ላይ ብቻዋን መቀመጥ የለባትም፣ የቃል ኪዳን ታቦት ብቻዋን መቀመጥ የለባትም በሚል ሳማ ሰንበት የሚል ጽላት አሁን በዚህ ውስጥ አለ።
እናቴ ቅድስት አርሴማ ዝናሽ ለዓለም።
በዛ በኩል ደግሞ ስታው ቅዱስ ጊዮርጊስ አለ፣ እምነ ክርስቶስ ሰምራ አለች። የእመቤታችን የቅድስት ድንግል ማርያም ጽላት በዛ ቦታ ላይ አለ። ጽላቶች ሁሉም የተሟሉ ጽላቶች አሉ። በዚህኛው ቤተክርስቲያን በዛኛው ቤተክርስቲያን።
እናቴ ቅድስት አርሴማ
የተገኘችው በ2002 ዓመተ ምህረት ነው ቤተ ታቦቷ የወጣችው። በ2002 ዓመተ ምህረት ከወጣችው በኋላ እዛውኑ ለአንድ ዓመት ያህል ከጊዮርጊስ ጋር ከቆየችው በኋላ ከዛ በኋላ ነው ተሰርቶ ይሄ አሁን እንደምታዩት ጊዜያዊ ቆርቆሮ በቆርቆሮ ተሰርቶ የተቀመጠው። በ2002 ተገኘች። በ2003 ስራ ተጀምሮ በ2004 ዓመተ ምህረት ወደዚህ ቤተክርስቲያን ገብታ
በሆነው እምነትሽ ታመንኩኝ ካለሽበት ገስግሴ መጣሁኝ እናቴ ክብርሽ።
ዋሻው በግራኝ መሐመድ ጊዜ አባቶች ቅርስ ሲያሸሹ የአርሴማን የቃል ኪዳን ታቦት በዛ ውስጥ ሰውረው ለልጅ ልጅ እንዲቆይ ቅርሱን ለማቆየት ሲሉ ዋሻ ፈልፍለው በዛ ቦታ ላይ እንግዲህ እነሱም አጥንታቸውን ከስክሰው ደማቸውን አፍሰው በዛ ቦታ ላይ መስቀሉ የያዙት መስቀል በዛ ቦታ ተገኝቷል። መጽሐፋቸው ጸሎት ሲያደርሱበት የነበረው የብራና መጽሐፍ በዛ ቦታ ላይ ተገኝቷል። ደም ጽዋ በዛ ቦታ ላይ ተገኝቷል። መረቧ በዛ ቦታ ላይ ተገኝቷል። የቃል ኪዳን ታቦቷም በዛ ቦታ ላይ ተገኝቷል።
እናቴ ቅድስት አርሴማ ዝና
የሰማዕቷ የቅድስት አርሴማ የተገኘችበት ጽላቷ የወጣባት በግል ይቺ የእሷ ዋሻ ናት። ጽላቷን ከዚች ቦታ ላይ ተገኝታልን ወደ ሰማዕቱ ወደ ቅዱስ ጊዮርጊስ ቤተ መቅደስ ገብታ ዛሬ እናንተ ልጆቻችሁ ደግሞ በመድረሳችሁ ቆርቆሮ በቆርቆሮ ተሰርቶላት ይሄው እዚህ ጋር ትገኛለች። አሁን ቦታውን ብታዩት በዚች ቦታ ነው። እሷ ግን ሰማዕቷ ቅድስት አርሴማ ከዚህ ቦታ ላይ ተነስታ ወደ ውጭ ወደ ኩሎይን ቅዱስ ጊዮርጊስ ቤተ መቅደስ ስትገባ በቦታው ላይ ጸበል ፈልቆ ይገኛል። አሁንም ጸበሉ ማየት ይቻላል። አሁንም ይኸው በቦታው ላይ አለች ትንሽ ጸበል። አሁን
ታላቅ በሆነው እምነትሽ ታመንኩኝ።
ስለዚህ እዛ ቦታ ላይ ደግሞ የአባቶችም አስከሬንም ሁሉ እንደነበረ በዛው ሲጠብቁ እዛው ላይም እንደቀሩም ይህ የሚያሳይ ነገር አግኝተናልና ዋሻው ምስራቅ በር አለው፣ ሰሜን በር አለው፣ ደቡብ በር አለው። መስኮቶችም እንደዚሁ የቤተ ክርስቲያን መሰል ቅርጽ አድርገው ያገለግሉ ነበረ። እዛ ቦታ ላይ የሴቶች መቆሚያ ያላቸው፣ የወንዶች መቆሚያ ያላቸው፣ ሁሉም ነገር ላይ የተሟላ አድርገው በጊዜው የተሟላ አድርገው በዛ ውስጥ ዋሻ ፈልፍለው ድንጋይ ዋሻ ፈልፍለው እንዳያችሁት በዛ ቦታ ላይ ቅርሱን ለኛ አሁን ደግሞ ለልጅ ልጅ ሊያቆዩን ችለዋል ማለት ነው። አሁን ይሄ ያለንበት የቆምንበት ቦታ ምንድነው? ህዝቡ የሚያስቀድስበት ወንዶች የሚያስቀድሱበት ነው። በዛ በኩል ደግሞ ሴቶች የሚያስቀድሱበት ሴቶች ቆመው የሚያስቀድሱበት ቦታ አለ። አሁን ደግሞ ወደ ውስጥ ስንገባ ደግሞ ማህሌት የሚቆምበት ቦታ አለ። ከማህሌት መቆሚያው ደግሞ ወደዛ ደግሞ ልፍ ስንል ደግሞ ምን አለ? የሚቀድሱበት ቅዳሴ ስርዓት የሚያደርሱበት ቅዳሴ ጸሎት የሚያደርሱበት ቦታ አለ።
ጠራኝ ጸሎቷ ልሳለማት ልሂድ ከቤቷ።
ፍቅሯ ልዩ ነው ደግነቷ።
ዋሻ ውስጥ ጸበል ነበረ። የዋሻው ጸበልም አሁን ቢያንስም ኖሮ እንደገና ደግሞ በህልም አሳይታ ከኋላ በኩል ከበስተኋላ በኩል ትንሽ ራቅ ይላል እንጂ ጸበል አለ። ጸበሉን ደግሞ እንዲሁ የአዲስ አበባ ሰዎች መጥተው ስለዳኑበት፣ ብዙ ሰዎች ስለዳኑበት ልጅ የሌላቸው ልጅ አግኝተዋል። አይነ ስውር የነበሩ አይናቸው በርቷል። ጎባጣዎች የነበሩ ሰውነታቸው ቀንቶ መሄድ ችለዋል። ብዙ ነገር አለ። አይደለም ሰው ብቻ እንስሳት ሳይቀር፣ እንስሳት አይደለም እስከዚህ ቀርቶ ውጭ ግሪክ ድረስ፣ ከግሪክ ሀገር አሁን የተበረከተውን መስቀል ብናሳያችሁ፣ ከግሪክ ሀገር የተበረከተውን ቅዳሴ መጽሐፍ ብናሳያችሁ፣ ከግሪክ ሀገር የተበረከተውን ጽና ብናሳያችሁ፣ የወርቅ ጽና፣ የወርቅ መስቀል፣ እነዚህ ሁሉ ተበርክቷል። ለምን? ስለ ዳኑ እምነቷን እዛ ዘርሰውላቸው በእምነቷ በጸበሏ ተፈውሰው ብዙ ሰዎች ድነት አግኝተዋል።
ታላቅ በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ፣ እናቴ ክብርሽን አንግሼ።
ነብሩ ለብቻው መቀመጫ አለው። በመንፈስ ቅዱስ ቅድም እንዳልኳችሁ በመንፈስ ቅዱስ እግዚአብሔር አምላክ በመንፈስ ቅዱስ እንድትጠበቅ አድርጓት ነው። እንድትጠበቅ ስላደረጋት ነብሩ እኛ ለማጠንት በምንሄድ ጊዜ ለቆ ይሄዳል። ተመልሰን ደግሞ ዘግተን በምንወጣ ጊዜ ደግሞ እሱ ለብቻው የራሱ መግቢያ ያለው፣ ያያችኋት መስኮቶች ጭላንጭሎች አላቸው። በዛ ውስጥ ይገባል። እዛ ቦታ ላይ ተቀምጦ ይጠብቃል። አሁን ስዕል አድኖች አሉ። እነዛ ስዕል አድኖች ያሉ ያ ነገር ሁሉ ይጠብቃል። ነብሩ ይጠብቃል። ቀድምም ሲጠብቅ ነበረ። ታቦታ ከመውጣቷም በፊትም ይጠብቅ ነበረ። ታቦታ ከወጣችም በኋላ አልለቀቀም።
አሁንም ተወዚያ ከሴቶች መግቢያ በኩል ስንዞር አሁንም ነብሩ አለ። እመቤታችን ከወጣች አስነስቶ በዚህ ቦታ ላይ እንደውም ጽላት አለ ብለን እናስባለን። ነብሩ ቁጭ ብሎ በዚህ ቦታ ላይ ይገኛል። ማዕጠንት ስናደርግ አውቆ ፊቱን መጥቶ ጠርጎ በደስታ ይሸኘናል። እንደውም በዛሬዋቷ ቀን በሰማዕቷ በቅድስት አርሴማ ዛሬ በዓሏ ነው። ዛሬ ዕለቱ ወርዶ እዚህ ጋር ማዕጠንት እያደረግን ነበር ከአንድ ዲያቆን ጋራ። አሁን ወርዶ ማዕጠንት ስናደርግ እየተንደባለለ እየተደሰተ ነበረ በዚህ ቦታ ላይ የሚኖረው ማለት ነው። አሁንም ቢሆን ይቺ ቦታ ማንም ሰው አይደርስባትም፣ እሱ እየጠበቃት ነው።
ጸሎቷ ልሳለማት።
ነብሩ ሰው ቢመጣ ጊዜ አይነካም፣ አይቃረንም። የሚነካውም ነገር የሚያደርገውም ነገር የለም። እሱ ግን እኛ አሁን ስንወጣ ተመልሶ ይገባል። እኛ በምንገባ ጊዜ፣ ለማጠንት በምንገባ ጊዜ፣ ሰዎች ለጉብኝት በሚገቡ ጊዜ ችግር የሚያደርስ አይደለም፣ አደጋ የሚፈጽም አይደለም፣ አያጠቃም፣ ችግር አያደርስም። በመንፈስ ቅዱስ ነው ነብሩ እግዚአብሔር እንዲጠብቃት ያደረጋት።
ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም
አሁን ቤተክርስቲያኑ እንደምታዩት መጀመሪያ ጊዜ ሲሰራ በችኮላ ድረስ በድረስ የተሰራ ነው። መሬቱ ከስር ወለል የተደረገለት አይደለም፣ በብረት የተሰራ አይደለም። ጊዜያዊ እንዲሁ ሳይቆፈር ምንም ነገር ሳይደረግ አናት ላይ መሬቱ ላይ ብቻ የተደረገ ስለሆነ አሁን መሬቱ የላላ ስለሆነ ወደ ስር እየሰመጠ ቆርቆሮ ስታዩት አሁን ቤተክርስቲያኑ ዘብቷል፣ ተበላሽቷል። የውሃ ልኩ ራሱ አሁን የውሃ ልኩ ከመንትኑ ጋር ተላቋል። ስለዚህ በአስጊ ሁኔታ ላይ ነው ያለው እና የእመቤታችን ብጽዕት አርሴማ እንደ ተጋዳይነቷ ወይም ደግሞ የጌታዋን የፈጣሪዋን ሕግና ትእዛዝ ጠብቃ እንደመኖሯ አባቶችም ደግሞ ይህን ቅርስ እዚህ ቦታ ላይ እንደመቆየታቸው በዚህ አይነት ቤተክርስቲያን መቀመጥም አልነበረባትም። ያው የሀገሩ ድሃ ስለሆነ፣ አገሩ የተሻለ ቤተክርስቲያን መስራት የማይችል ስለሆነ እንጂ የእመቤታችን የብጽዕት አርሴማ ጽላት የቃል ኪዳን ታቦት በዚህ ቦታ ላይ ሊቀመጥ በፍጹም የማይገባ በወረደ ቤተክርስቲያን ውስጥ ነው ያለው።
በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ።
ገዳም እንግዲህ ከተመሰረተች አንስቶ እስካሁን ድረስ በጣም ችግረኛ ድሃ ናት። እስካሁን ድረስ ምንም ይሄው አጸደ ማርያም የስውሯ ጉዞ አስገቢ ባትደርስልን ጧፍ የለንም፣ እጣን የለንም፣ ምንጣፍም የለንም ነበረ። አሁን ግን የስውሯ ማርያም አጸደ ማርያም ያን ጉዞ በዚያ ቦታ ላይ እያስገባች በዚያም ደግሞ በዚህ ቦታ ላይ አስመጥታለን። አሁን ትንሽ ይሄው እጣንም አግኝተን ጧፍም አግኝተን ስዕል አድኖም እንዳያችሁት ልጆች ይሄው በሙሉ የለም። አሁን በዚህ ቦታ ላይ ስዕል አድኖ በምንም ምክንያት የለም። ስዕል አድኖም እግዚአብሔር በፈቀደ እሷ አንጥታልናለች እና ይህንንም አሁን ለወደፊት አሁን በቀጣይ ቤተ መቅደሷ ካልተሰራልን በጣም ዝናብ ሊያፈስብን ይኸው እንደምታዩት ከምስራቅ በኩል ቆርቆሮ ጎርዷል፣ ከምቦርሳታው ለቋል። ደረጃው ሁሉ ይኸው ተፈነቃቅሎ ነው ያለውና ቤተልሔሙም በሙሉ ፈርሷል። ይኸው እንደምታዩት ልጆች ይህን አሁን የክርስቲያን ወገኖች መቼም ይህን ቤተ ክርስቲያን ደርሳችሁ በጥሪያችንን ሰምታችሁን በእግዚአብሔር ስም ይህን ቤተ መቅደስ እንድትሰሩልን በጣም አድርገን እንለምናችኋለን።
ይችን የአርሴማን ቅድስት በረከቷን እናንተ እዚህ ደርሳችሁን ለእኛ እንደደረሳችሁልን ደግሞ ህዝበ ክርስቲያን መጥቶ ጠበሏን እንዲጠመቅ፣ ጠበሏን እንዲፈወስ ብለን እናንተን እንለምናለን።
ይህ ገዳም እንግዲህ ይህ ዋሻ በነብር የሚጠበቅ፣ ሁሌ አባቶች ጸሎት ሲያደርሱ ማጥንት ሲያጥኑ ነብሩ ከዚህ ዋሻ ውስጥ አብሮ የሚገኝበት እንግዲህ ድንቅ ገዳም ነው። ብዙዎች ከዚህ ገዳም መጥተው ከዚህ ዋሻ ውስጥ እምነቷን ወስደው ተፈውሰዋል። በቅርብ ጊዜ ገዳሙ የራሱን ጉዞ ይጀምራል። እንግዲህ ሁላችሁም ይህን ቪዲዮ share በማድረግ ለዓለም እናሰራጭ።
ዝናሽ ለዓለም ተሰማ።